ሰላም ጤና ይስጥልኝ የደመራ ቲዩብ ተከታታዮች፣ እነሆ የሰዓቱን አዳዲስ መረጃዎች ይዤላችሁ ቀርቤያለሁ። በቆይታችን ከማካፍላችሁ መረጃዎች ውስጥም በኢትዮጵያ ተጨማሪ 9 ሰዎች በኮሮና ቫይረስ መያዛቸውን፣ በርካታ የኦሮሚያ ክልል ልዩ ኃይል ፖሊሶች መገደላቸውን፣ እንዲሁም በኢትዮጵያ ዲያስፖራ ትረስት ፈንድ አባላት ቅሬታ መቅረቡን ጨምሮ አዳዲስ መረጃዎችን ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁኝ እንድትቆዩም በአክብሮት ጋብዛለሁ። ውድ የቻናሌ ተከታታዮች ሁሌም በያላችሁበት አዳዲስ መረጃዎችን ለመከታተል ደመራ ቲዩብን subscribe በማድረግ እንዲሁም ደግሞ ካጠገቡ ያለውን የደውል ምልክት በመንካት ቤተሰብ እንሁን ማለት እፈልጋለሁ። አሁን በቀጥታ ወደ ዝርዝር መረጃው አልፋለሁ። አብራችሁኝ ቆዩ። በኢትዮጵያ ተጨማሪ 9 ሰዎች በኮሮና ቫይረስ መያዛቸው ተረጋገጠ። ባለፉት 24 ሰዓት ውስጥ በተደረገ 3747 የላብራቶሪ ምርመራ 9 ሰዎች የኮሮና ቫይረስ ሲገኝባቸው በአጠቃላይም በሀገራችን በቫይረሱ የተያዙ ሰዎች ቁጥር 398 ደርሷል። ቫይረሱ የተገኘባቸው 8 ወንድና አንድ ሴት ናቸው። በዜግነት ሁሉም ኢትዮጵያውያን ሲሆኑ እድሜያቸውም ከ20 ዓመት እስከ 49 ዓመት ባለው ክልል ውስጥ መሆኑ ተነግሯል። ቫይረሱ የተገኘባቸው 3 ሰዎች ከአዲስ አበባ ሲሆኑ ከሶስቱ ሁለቱ በበሽታው ከተያዘ ሰው ጋር ግንኙነት የነበራቸው ናቸው። አንዱ ሰው ደግሞ የውጭ ሀገር ታሪክ ያለው ነው ተብሏል። ሌሎቹ ሁለት ሰዎች ከአፋር ክልል ሲሆኑ ሁለቱ የውጭ ሀገር የጉዞ ታሪክና በበሽታው ከተያዘ ሰው ጋር ግንኙነት የሌላቸው ናቸውም ተብሏል። አንድ ሰው ከሶማሌ ክልል የተገኘ ሲሆን የውጭ ሀገር የጉዞ ታሪክ ያለውና በጅጅጋ ለይቶ ማቆያ የነበረ ነው ሲል ተነግሯል። አንድ ሰው ከትግራይ ክልል እንዲሁ ተገኝቷል። የውጭ ሀገር የጉዞ ታሪክ ያለውና በማይካድራ ለይቶ ማቆያ ያለ እንደነበር ተነግሯል። እንዲሁ ሁለት ሰዎች ከአማራ ክልል የተገኙ ሲሆን የውጭ ሀገር የጉዞ ታሪክ ያላቸውና በመተማ ለይቶ ማቆያ የነበሩ እንደሆነ የጤና ሚኒስቴር በዛሬው ዕለት አስታውቋል። በጥቅሉ የዕለቱ ታማሚዎች የጉዞ ታሪክና በበሽታው ከተያዘ ሰው ጋር ያላቸውን ግንኙነት ስንመለከት የውጭ ሀገር የጉዞ ታሪክ ያላቸው 5፣ በበሽታው ከተያዘ ሰው ጋር ግንኙነት ያላቸው 2፣ የውጭ ሀገር የጉዞ ታሪክና በበሽታው ከተያዘ ሰው ጋር ግንኙነት የሌላቸው 2 ሰዎች ናቸው። ተጨማሪ መረጃም አለን። በትናንትናው ዕለት አንድ ሰው ከአዲስ አበባ ከበሽታው ያገገመ ሲሆን አጠቃላይም በሀገራችን ከበሽታው ያገገሙ ሰዎች ቁጥር 123 ደርሷል። በሌላ መረጃም ባለፉት 24 ሰዓት ውስጥ በዓለማችን 106,000 ሰዎች በኮሮና ቫይረስ መጠቃታቸውን የዓለም ጤና ድርጅት አስታወቀ። ድርጅቱ እንዳለው በዓለማችን በየቀኑ የአዳዲስ ተጠቂ ሰዎች ቁጥር እየጨመረ መሆኑን አስታውቋል። የዓለም ጤና ድርጅት ባለፉት 24 ሰዓት ውስጥ 106,000 ሰዎች በቫይረሱ መያዛቸውን ሪፖርት መደረጉን አስታውቆ ይህ ቁጥርም ደግሞ ከእስካሁኑ የዕለት ሪፖርት ከፍተኛው ነው ብሏል። የዓለም ጤና ድርጅት ዋና ዳይሬክተር ቴዎድሮስ አድሃኖም እንደተናገሩት በአንድ ቀን ከተመዘገበው የተጠቂዎች ቁጥር ውስጥ 75 በመቶዎቹ በአራት ሀገራት ላይ የሚገኙ ናቸው ብለዋል። ዓለም አሁንም ከዚህ ወረርሽኝ ጋር ረጅም ርቀት ትጓዛለች ሲሉም አስጠንቅቀዋል። ይህ ቢሆንም አሜሪካን ጨምሮ በርካታ ሀገራት የጥብቅ ገደቦችን ማንሳት ጀምረዋል። አሜሪካ ከ1.5 ሚሊዮን በላይ ተጠቂዎች ሲኖሯት ከ92,000 በላይ ደግሞ ሞተውባታል። ይህም ሀገሪቱ ከመላው ዓለም የከፋ አደጋ የደረሰባት እንዲሆን አስችሏል። በዓለም ዙሪያም በኮሮና ቫይረስ የተጠቁ ሰዎች ቁጥር 5 ሚሊዮን ደርሷል። ሆኖም በርካታ ጉዳዮች ሳይታወቁ ወይም ሳይመረመሩ ሊቀሩ እንደሚችሉና ትክክለኛው የተጠቂዎች ቁጥር ከዚህም በጣም ከፍተኛ ሊሆን እንደሚችል ተጠቁሟል።
በቫይረሱ በእጅጉ ከተጎዱ ሀገራት መካከልም በአሜሪካ 1.5 ሚሊዮን በላይ ሲጠቁ፣ በሩሲያ 308,705 ሰዎች፣ በብራዚል 291,579 ሰዎች፣ በእንግሊዝ 249,619 ሰዎች እንዲሁም በስፔን ደግሞ 232,555 ሰዎች ሲጠቁ የሟቾች ቁጥርም በዓለም ዙሪያ 328,079 ደርሷል። በአፍሪካ ደግሞ ደቡብ አፍሪካ፣ ግብጽና ሞሮኮ በተጠቂዎች ቁጥር ሲመሩ፣ ግብጽ ደግሞ በሟቾች ቁጥር በአፍሪካ አንደኛ ናት። 12 የኦሮሚያ ልዩ ፖሊስ አባላት ጉጂ ውስጥ በታጣቂዎች ተገደሉ። በጉጂ ዞን 12 የኦሮሚያ ልዩ ፖሊስ አባላት በታጣቂዎች መገደላቸውን አንድ የዞኑ ባለስልጣን ገለጹ። የጉጂ ዞን ምክትል አስተዳደር አቶ ማልቻ ዲቃ እንደተናገሩት በግጭቱ በሰው ሕይወትና በንብረት ላይ ጉዳት እየደረሰ መሆኑን ተናግረዋል። በታጣቂዎችና በክልሉ ልዩ ኃይል አባላት መካከል ከ2 ሳምንት በፊት በነበረው ግጭት ነው 12ቱ የኦሮሚያ ልዩ ፖሊስ አባላት በታጣቂዎች መገደላቸውን የተናገሩት። በደቡብ ኦሮሚያ ጉጂ ዞን በመንግስት የጸጥታ ኃይሎችና በቀድሞ የኦሮሞ ነጻነት ግንባር ኦነግ አባላት የነበሩ በአሁኑ ወቅት በጫካ ውስጥ እየተንቀሳቀሱ ባሉ ታጣቂዎች መካከል ግጭት እየተካሄደ መሆኑን ምንጮች ተናግረዋል። በጉጂ ኤልደሎ ወረዳ ግጭት ተከስቶ 12 የኦሮሚያ ልዩ ኃይል የፖሊስ አባላት ተገድለዋል። የሞቱት ቁጥራቸው ስንት እንደሆነ ባናውቅም ከታጣቂዎቹ የተገደሉ አሉ ሲሉ አቶ ማልቻ ዲቃ ጉዳዩ በሁለቱ በኩል መሆኑን አመልክተዋል። ራሳቸውን የኦሮሞ ነጻነት ሰራዊት ብለው የሚጠሩት ታጣቂዎች በምዕራብ ኦሮሚያ ባሉ ዞኖችና በደቡብ ኦሮሚያ ጉጂ ዞን ውስጥ እንደሚንቀሳቀሱ፣ መንግስትም ታጣቂ ቡድኖቹን ለመቆጣጠር እርምጃ ሲወስድ መቆየቱን አስታውቀዋል። ታጣቂ ቡድኑ በሰላማዊ የፖለቲካ መድረክ ላይ ለመሳተፍ ከተስማማው የኦሮሞ ነጻነት ግንባር አመራር ጋር ራሱን የለየ ሲሆን፣ ከዚህ ቀደም የኦነግ ሊቀመንበር አቶ ዳውድ ኢብሳ ኦነግ ታጥቆ የሚንቀሳቀስ ኃይል የለውም ሲሉ በተደጋጋሚ መናገራቸው ይታወሳል። በጉጂ ዞን ታጥቆ የሚንቀሳቀሰው ኃይል በአካባቢው ነዋሪዎች የዕለት ተዕለት ኑሮ ላይ ከፍተኛ አሉታዊ ጫና እያሳደረ እንደሚገኝ አቶ ማሊቻ ተናግረዋል። የአካባቢው ነዋሪዎች የዕለት ተዕለት ሕይወታቸውን መቀጠል አልቻሉም። ገበሬው ማረስ አልቻለም። አርብቶ አደሩም ከብቱን ማርባት አልቻለም። የመንግስት ደጋፊ ናችሁ እየተባሉ ታፍነው የተወሰዱ ሰዎችም አሉ። በስልክ ማስፈራሪያ የደረሳቸውም አሉ ይላሉ። የአካባቢውን ሰላም ለማስከበር በዞኑ የሀገር መከላከያ ሰራዊት፣ የኦሮሚያ ልዩ ኃይልና መደበኛ ፖሊሶች ተሰማርተው ይገኛሉ። በተለይ በዞኑ በሚገኙ ሰባበሩ፣ በጎሮዶላና በሻኪሶ ወረዳ ግጭቶች እንደቀጠሉ የሚናገሩት ምክትል አስተዳዳሪው በሁለቱም በኩል ሰዎች ይሞታሉ፣ በታጣቂዎች በኩል ምን ያህል ሰው እንደሞተ ግን የምናውቀው ነገር የለም ብለዋል። ከዚህ ቀደም የሀገር ሽማግሌዎችና አባገዳዎች ታጣቂዎቹ ነፍጥ ጥለው ሰላማዊ እንቅስቃሴ እንዲያደርጉ ጠይቋቸው እንደነበር የሚያስታውሱት አቶ ማልቻ ከዚህ በፊት እጃቸውን የሰጡ አሉ፣ አሁን ግን በመነጋገር የሚመለሱበት ደረጃ ላይ አይደሉም ብሏል። ቢቢሲ ከ3 ወራት በፊት በምዕራብና ደቡብ ኦሮሚያ ስላለው የጸጥታ ችግር ከምክትል ኢታማዦር ሹም ጀነራል ብርሃኑ ጁላ ጋር ቆይታ አድርጎ ነበር። በወቅቱ ጀነራል ብርሃኑ መንግስት በወሰደው ኦፕሬሽን በአካባቢው የነበሩ ኃይሎች ላይ እርምጃ ተወስዷል፣ አካባቢው ነፃ ወጥቷል ብለው ነበር። በምዕራብና ምስራቅ ጉጂ ህዝቡን እያስገደዱ ቡና እያስወጡ ወደ ኬንያ አሻግረው ይሸጡ ነበር። ህዝቡ ሲንገላታ ቆይቷል። ይህ የሆነው ደግሞ መንግስት ጉዳዩን በሰላም ለመፍታት የኃይል እርምጃ ሳይወስድ በመቅረቱ ነበር። ኦፕሬሽኑን ካካሄድን በኋላ ሁለቱም ጉጂዎች ነፃ ወጥተዋል። አሁን መደበቂያ ሲያጡ ወደ ሶሎሎ ኬንያና ኢትዮጵያ ድንበር አዋሳኝ ሸሽተዋል በማለት ተናግረውም ነበር።
የኢትዮጵያ ዲያስፖራ ትረስት ፈንድ የተሰበሰበው ገንዘብ ጥቅም ላይ በማዋል ረገድ እየተሰራጩ ያሉ መረጃዎች ሐሰት ናቸው ሲል ገለጸ። በቀን $1 በማዋጣት በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ድጋፍ እንዲሰጡ በተጠየቀው መሰረት ትረስት ፈንዱ ከዲያስፖራው ህብረተሰብ 25 ሺህ በላይ ከሚሆኑ ለጋሾች 6.36 ሚሊዮን ዶላር መሰብሰቡን ገልጿል። በዚህም በትረስት ፈንዱ የምዘና መስፈርት ለገንዘብ ድጋፍ ብቁ የሆኑ አምስት ፕሮጀክቶች ተመርጠው ከድርጅቱ ጋር የመግባቢያ ሰነድ መፈረሙን አስታውቋል። 17 ፕሮጀክቶች ደግሞ መመዘኛዎቹን እያሟሉ በሂደት ላይ ናቸውም ብሏል። ትረስት ፈንዱ አክሎም ለጤና ባለሙያዎች መከላከያ የሚውል የፊት መሸፈኛ ጭንብሎች፣ የፊት መከላከያዎችና የመከላከያ አልባሳት፣ የመተንፈሻ መሳሪያዎች የታከሉበት ከ1.37 ሚሊዮን ዶላር በላይ ግምት ያላቸው ቁሳቁስ ለጤና ሚኒስቴር ለማስረከብ በዝግጅት ላይ መሆኑን ገልጿል። ከዚህ ውጭ ግን ምንም አይነት ገንዘብ ወጪ አልተደረገም ሲል በዛሬው ዕለት አስታውቋል። ይህ በእንዲህ እያለ ግን በትረስት ፈንዱ የተሰበሰበው ገንዘብ አላግባብ ጥቅም ላይ ሊውል የሚችልበት አግባብ እንዳለ በማስመሰል በተለያዩ የመገናኛ ብዙሃን መሰራጨቱ አሳዝኖኛል ሲል ተናግሯል። ትረስት ፈንዱ ይህን ይበል እንጂ ሪፖርተር ጋዜጣ የአማርኛ ክፍል በግንቦት 9 እትሙ የኢትዮጵያ ዲያስፖራ ትረስት ፈንድ በቦርድ አመራሮች ውዝግብ የህልውና አደጋ ውስጥ ወድቋል መባሉን ዘግቦ ነበር። ውዝግቡ የጀመረው ደግሞ ካሰባሰቡት የ6.36 ሚሊዮን ዶላር ውስጥ 5 ሚሊዮን ዶላር በመመደብ ከ22 ፕሮጀክቶች ውስጥ ለአምስቱ ድጋፍ ለመስጠት ስምምነት ካደረጉ በኋላ ተፈጠሩ በተባሉ የስነ ምግባርና ሌሎችም ከአሰራር ያፈነገጡ ተግባራት ጋር በተያያዘ የቦርዱ ሊቀመንበር አቶ ኢየሱስ ወርቁ ዛፉ ከኃላፊነታቸው መልቀቃቸውን በመግለጽ ደብዳቤ እንደጻፉ ይገለጻል። ሪፖርተር ጋዜጣ እንደሚለው ውዝግቡ ውስጥ ውስጡን የገንዘብ ድጋፍ ሊደረግባቸው ከቀረቡ ፕሮጀክቶችና ውድቅ ከተደረጉት ጋር እንደሚያያዝ አቶ ኢየሱስ ወርቁ ማሳወቃቸውን ይገልጻል። እኛም እነዚህን ጉዳዮች ሁሉ ይዘን ተጨማሪ መረጃዎችን ለማጣራት ከኢትዮጵያ ዲያስፖራ ትረስት ፈንድ የኮሚኒኬሽን ባለሙያ ወደ ሆኑት ሀና አጥናፉ በተደጋጋሚ ብንደውልም ምላሻቸውን ማግኘት አልቻልንም። የተከበራችሁ የደመራ ቲዩብ ተከታታዮች፣ እነሆ ለሰዓቱ ይዤላችሁ የቀረብኩት አዳዲስ መረጃዎች እነዚህን ይመስሉ ነበር። ለቻናሌ አዲስ የሆናችሁ በያላችሁበት በየሰዓቱ አዳዲስ መረጃዎችን በቀላሉ ለማግኘት ዳመራ ቲዩብን subscribe በማድረግ እንዲሁም ደግሞ ካጠገቡ ያለውን የደውል ምልክት በመንካት ቤተሰብ እንሁን ማለት እፈልጋለሁኝ። በቀጣይ ሰዓት በአዳዲስ መረጃዎች እስክንገናኝ በያላችሁበት መልካም ጊዜ።